በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ተመልካቾቻችን፣ በማኅበረ ቅዱሳን ሙያና ማኅበራዊ አገልግሎት ማስተባበሪያ የተዘጋጀ ወደ እናንተ የሚቀርበው አውደ ትሩፋት መርሃ ግብራችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። በዛሬው መርሃ ግብራችን ማኅበረ ቅዱሳን በ2016 ዓ.ም በሙያና ማኅበራዊ አገልግሎት ማስተባበሪያ ሲያከናውናቸው የነበሩ አገልግሎቶችን ወደ እናንተ የምናደርስ ይሆናል። በተለይም ባሳለፍነው ዓመት ሀገራችን ኢትዮጵያ ብዙ የተፈጥሮና ሰው ሰራሽ ቀውሶችን አስተናግዳለች። ከነኚህም ውስጥ ጦርነት፣ መፈናቀል፣ ማንነት ተኮር ጥቃቶች፣ ድርቅና የመሬት መንሸራተት አደጋዎች ተጠቃሾች ናቸው። በዚህም ምክንያት ብዙ ሕዝብ ለችግር ተዳርጓል። ይህንን ችግር ለመፍታት ማኅበረ ቅዱሳን ምን ምን ተግባራትን አከናወነ ስንል የማኅበረ ቅዱሳን ሙያና ማኅበራዊ አገልግሎት ማስተባበሪያ ምክትል ኃላፊ የሆኑትን ዲያቆን ንጉሴ ባለው ጊዜን አነጋግረናል።
ያው እንግዲህ እንደሚታወቀው እንደ ሀገር ባለፉት 4-5 ዓመታት ከፍተኛ ማህበራዊ ቀውስ ነው ሀገሪቱ ላይ ያለው። ጦርነት አለ፣ ድርቅ አለ፣ መፈናቀል አለ፣ ሃይማኖት ተኮር ጥቃት አለ። እጅግ ከፍተኛ የሆነ ማህበራዊ ቀውስ ነው እንደ ሀገር ኢትዮጵያ ላይ እየተስተናገደ ያለው። እና የማህበረ ቅዱሳን ሙያና ማህበራዊ አገልግሎት እንግዲህ ባለፉት ዓመታት ከ2010 ከጅጅጋ ጀምሮ 2011 ሻሸመኔ ዶዶላ፣ 2012 በተመሳሳይ፣ 2013 ደግሞ በጦርነቱም በድርቅም በተለያዩ ቀውሶች የተጎዱ የማህበረሰብ ክፍሎችን ጊዜያዊ ድጋፎችን የአልባሳት፣ የምግብ እና የንጽህና መጠበቂያ ድጋፎችን ሲያደርግ ነው የቆየው። እንግዲህ በ2016ም በተመሳሳይ ወደ 18 አካባቢ የማህበራዊ ድጋፍ ፕሮጀክቶች ተግባራዊ ተደርገዋል። አብዛኞቹ ቅድም እንዳልኩት የውጭ እና የሀገር ውስጥ በጎ አድራጊ ማህበራት፣ ግለሰቦች፣ ተቋማት፣ ምዕመናን እያስተባበርን ነው ይህን ድጋፍ ስናደርግ የነበረው። ወደ ደቡብ ኦሞ ብቻ በሁለት ዙር ድጋፎች ተደርገዋል። ደቡብ ኦሞ ማለት እንግዲህ ድርቅ ያለበት አካባቢ ነው። በተለይ ከዚህ ከወንዝ መሙላት የሚያጋጥማቸው ወረዳዎች አሉ። በተለይ የዳሰነች የሚባለው ኦሞራቴ የሚባለው ወረዳ እዛ አካባቢ ከፍተኛ ችግር አለ። ከዛ ውጭ ደግሞ በድርቅ የተጎዳ በና ጸማይ የሚባል ወረዳ ነበር። ለሱ ለሁለቱም almost በሁለት ዙር ወደ 2.2 ሚሊዮን ብር አካባቢ ወጪ የተደረገባቸው አስቸኳይ ድጋፎች ተደርገዋል። ዋግምራ በዚህ ዓመት በሶስት ዙር ነው ድጋፍ የተደረገው። ዋግምራ ዞን ማለት እንግዲህ አማራ ክልል ውስጥ ካሉ ዞኖች አንዱ ነው። ድርቅም ባለበት ጦርነትም አለበት ተመሳሳይ ጉዳቶች ሲያስተናግድ የነበረ አካባቢ ነው። እሱ ላይ ደግሞ በተመሳሳይ መስከረም 1፣ 2፣ 3 አካባቢ ከወለጋ ተፈናቅለው ሰቆጣ ከተማ ላይ ይገኙ ለነበሩ፣ በጦርነቱ ደግሞ ተፈናቅለው ወደ አበርገሌና ጻግብጂ አካባቢ ይገኙ ለነበሩ የወረዳው የማህበረሰብ ክፍሎች ድጋፍ ተደርጓል። እንደገና በሁለተኛ ዙር ደግሞ ሰሃላ የሚባል ወረዳ በድርቅ የተጎዳ ከማህበረ ባለወልድ ዘሰሜን አሜሪካ በተገኘ የገንዘብ ድጋፍ በተመሳሳይ ድጋፍ ተደርጓል። ሶስተኛ ዙር ደግሞ አበርገሌ የሚባል ወረዳ ላይ በድርቅ የተጎዳ ማህበረሰብ አለ። እንዲሁ በተመሳሳይ ድጋፍ ተደርጓል ማለት ነው። ወደ ሰሜን ወሎ፣ ደቡብ ወሎ ስንመጣ ደግሞ ቱርክ ጃሪ የሚባሉ መጠለያ ጣቢያዎች አሉ። እዚህ ሀይቅ እስጢፋኖስ ከተማ ውስጥና ዙሪያውን ከወለጋ ተፈናቅለው የሄዱ አሉ። እነሱም ላይ በተመሳሳይ ድጋፍ ተደርጓል። ወደ ወልዲያ አካባቢ ደግሞ ገራዶ ወልዲያ እዛው ከተማ ዙሪያ ደግሞ ላሉ ተፈናቃዮች ድጋፍ ተደርጓል ማለት ነው። ለአብነት ትምህርት ቤቶችም ለገዳማትም። ሌላው ወደ ሰሜን ጎንደር ነው። ሰሜን ጎንደር በድርቅ ከፍተኛ ጉዳት ያስተናገደ ቦታ ነው። በሁለት ዙር ታህሳስ ላይ ደባርቅ፣ አርገንጁናና አደባባይ ጽዮን የሚባሉ ቦታዎች ላይ ድጋፍ ተደርጓል። እንደገና ደግሞ በሁለተኛ ዙር ደግሞ ጠለምት ወረዳ ለሚገኙ በድርቅ ለተጎዱ ወገኖቻችን በተመሳሳይ ድጋፍ ተደርጓል። አብረን ደግሞ ለአብነት ትምህርት ቤቶች፣ ለገዳማት ወደ 43 አካባቢ ገዳማትና አብነት ትምህርት ቤቶች የመባ ድጋፍ የማስቀደሻ፣ ድርቅ ከመሆኑ ጋር ተያይዞ የመባ ችግር አካባቢው ላይ ከፍተኛ ሁኔታ ችግር አለ። ለእነሱም ድጋፍ ተደርጓል። ይሄ ብቻ አይደለም። ደብረ ብርሃን ከተማ ደግሞ ለሚገኙ ተፈናቃዮች፣ ከወለጋ አካባቢ ለተፈናቀሉ ላለፉት 3 ዓመታት ደብረ ብርሃን ወደ 20,000 አካባቢ ሰው ይዞ ነው ያለው። እሱም ደግሞ በተመሳሳይ በሁለት ዙር ለልደት እና እንደገና ደግሞ አሁን በቅርብ ደግሞ ሐምሌ ውስጥ ደግሞ ድጋፎች ተደርገዋል ማለት ነው። ለእነዚህ ደብረ ብርሃን ለሚገኙ ተፈናቃይ ጣቢያዎች እንግዲህ ዋና ዋናዎቹን ለመጥቀስ ነው። ከዚህ ውጭ የትምህርት ቁሳቁስ ድጋፍ የተደረገላቸው አሉ። ትምህርት ቁሳቁስ በዋግምራ፣ በወለጋ፣ በቤንሻንጉል ጉሙዝ መተከል አካባቢ የትምህርት ቁሳቁስ እንዲሁ ወደ 585 አካባቢ ልጆች ወይም ተማሪዎች የትምህርት ቁሳቁስ ድጋፍ ተደርጓል። ጥሩ ማህበራዊ ድጋፍ ላይ ሌላ ሳናነሳው የማናልፈው የትግራይ ነው። ቅድም ሳነሳ የነበረው ትግራይ ላይ በዚህ ዓመት በሶስት ቦታዎች ላይ ድጋፍ አድርገናል። አንደኛው ሽሬ እንዳስላሴ ከዋግምራ አካባቢ በዚህ በጦርነቱ ምክንያት ተፈናቅለው ያሉ ወገኖች አሉ። እዛ ወደ 1.7 ሚሊዮን ብር የፈጀ ተደርጓል። እንዲሁ ደግሞ መቀሌ ላይ ተፈናቃዮች አሉ። ኮሃ የሚባል ተፈናቃይ ጣቢያ አለ። እዛም በተመሳሳይ ድጋፍ ተደርጓል። አጽቢ ወንበርታ የሚባል ደግሞ በድርቅ የተጎዱ ወገኖች ያሉበት ቦታ ደግሞ ድጋፍ ተደርጓል። ስለዚህ ትግራይ በዚህ ዓመት ብቻ ሶስት ቦታዎች ላይ ድጋፍ ተደርጓል ማለት ነው። Almost ወደ 4 ሚሊዮን ብር አካባቢ ከአሁን በፊት በየዓመቱ ስናደርገው እንደነበረው። በተመሳሳይ ደግሞ ለገዳማት፣ ለአብነት ትምህርት ቤቶች በአክሱም፣ በሽሬ እና በመቀሌ ዙሪያ ለሚገኙ ገዳማትና አብነት ትምህርት ቤቶች ድጋፍ ተደርጓል። እንግዲህ የሁሉ ድጋፍ ሲደረግ አንዱ ትልቁ ችግር ምንድን ነው? አገሪቱ ላይ ያለው የዋጋ ንረት የ economic inflation ኑ በጣም ከባድ ነው። እኛ ገንዘብ ሰብስበን፣ ከአጋርና ባለድርሻ አካላት ገንዘብ ሰብስበን፣ ያን ገንዘብ የፋይናንስ procedure ኡን የማህበረ ቅዱሳን የፋይናንስ procedure ተከትሎ ግዥ ወደሚፈጸምባቸው አካባቢዎች ገንዘቡ ተልኮ ነው እና ይሄ የራሱ ሂደትና ጊዜ ይፈልጋል። በዚህ ሂደት ውስጥ ዋጋ በከፍተኛ ሁኔታ ይጨምራል። በተለይ ግብዓቶችን መግዛት አሁን ሀገሪቱ ላይ ከፍተኛ ሁኔታ ነው። ሁለተኛው ችግር ደግሞ በፈለጉት ጊዜ በፈለጉት ፍጥነት ተንቀሳቅሶ ድጋፍ ማድረግ የሚቻልበት የጸጥታ ሁኔታ አይደለም ያለው ሀገሪቱ ላይ፣ በጣም የጸጥታ ችግር አለ። በዚህ ምክንያት ድጋፍ የሚያደርሱ ባለሙያዎቻችን፣ ወንድሞቻችን፣ እህቶቻችን በጣም ስቃይ ይገጥመናል። ችግር ነው ያለው። ለ2 ቀን ለ3 ቀን የተባሉ ጉዞዎች ሳምንት ከሳምንት በላይ የሚፈጁ ናቸው። ያ ደግሞ አብሮ የጸጥታ ችግሩ በሚፈጥረው ችግር ምክንያት የሚያጋጥሙ አላስፈላጊ ወጪዎች አሉ፣ መንገላታቶች አሉ። በጣም ትልቅ የሆነ ፈተና ነው ይሄ ከቦታ ቦታ ተንቀሳቅሶ እንደ ልብ ድጋፍ ማድረግ አለመቻል። እነዚህ ችግሮች ናቸው በዋናነት። ከዛ ውጭ ደግሞ በሶስተኛ ደረጃ ልናነሳው የምንችለው ድጋፍ የሚፈልገው የማህበረሰብ ክፍል ከኛ ድጋፍ አንፃር እጅግ እጅግ የተራራቀ ነው። ልዩነቱ ቁጥሩ በጣም ከፍተኛ ነው፣ እጅግ ከፍተኛ ነው እና እነዚህ ሁሉ ችግሮች በጣም አገልግሎቱን ፈትነውታል። እውነት ለመናገር ብዙ ገዳማት፣ አብነት ትምህርት ቤቶች የዕለት ድጋፍ እየፈለጉ ነው ያለው። በዚህ በአዲስ አበባ ዙሪያ እንኳ ወደ ሶስት አራት በላይ ገዳማት ድጋፍ አድርገናል። እነ ደብረ ጽጌ ቅድስት ማርያም ቤተክርስቲያን፣ ደብረ ጽጌ ቅድስት ማርያም ገዳም፣ ደብረ ሊባኖስ። አሁን ደብረ ሊባኖስ በዚህ ሰዓት የዕለት ምግብ ሰርካ ህብስት እንኳ ማግኘት ተቸግሮ በየሚዲያው እንደምናየው ነው። ተደጋጋሚ ጥሪ ነው ለምዕመናን ሲያደርግ የነበረው። በልበሊት ኢየሱስ እዚህ ሰሜን ሸዋ ውስጥ ያለ ገዳም ነው። ሌሎችም እንዲህ አይነት ገዳማት በጣም ከፍተኛ ድጋፍ የሚፈልጉ አሉ። ለእነሱም በተመሳሳይ ድጋፍ ተደርጓል። እንግዲህ ጉባኤ ቤት እንዳያጥፉ ገዳማት እንዳይበተኑ፣ ገዳም ከተበተነ በኋላ መመለስ በዚህ ዘመን እጅግ አይታሰብም። ጉባኤ ቤት ከተበተነ በኋላ መሰብሰብ በጣም የሚታሰብ አይደለም አሁን ካለው ችግር አንጻር። ስለዚህ እነዚህ ገዳማት እነ ደብረ ጽጌ፣ እነ ዝቋላ፣ እነ በልበሊት፣ እነ ደብረ ሊባኖስ እንዳይበተኑ ለማድረግ የራሳችንን የቻልነውን ጥረት አድርገናል። እሱ ብቻ አይደለም፣ ወደ አማራ ክልል ስንሄድም ቅድም ያነሷቸው ሰሜን ጎንደር አካባቢ ወደ 43 ገዳማት፣ እነ ጣና ቂርቆስ፣ ወደ ደብረ ኤልያስ አካባቢ ደግሞ ወደዚህ ወደ ምስራቅ ጎጃም ተመሳሳይ ድጋፎች ተደርገዋል። ስለዚህ እነዚህ ገዳማትን መልሰን ማቋቋም የምንችልበት አቅም ወቅታዊ ሁኔታ አቅማችን ስለማይፈቅድ ቢያንስ ያሉት እንዳይበተኑ ለማድረግ ጥረት እየተደረገ ነው ያለው። ስለዚህ ገዳማት እንዳይበተኑ፣ ጉባኤ ቤት እንዳይታጠፍ ነው ጥረት እየተደረገ ያለውና ይሄ ቀላል አይደለም። ለገዳማት ለአብነት ትምህርት ቤቶቹ የዕለት ደራሽ ምግብ ድጋፍ አድርጎ ጉባኤ እንዳያጥፉ፣ ወንበር እንዳይበተን ለማድረግ የተደረጉ ጥረቶች ናቸው። ሚናው ከፍተኛ የሚባል ነው እውነት ለመናገር።
በ2016 ያው እንደሚታወቀው የማህበራዊ አገልግሎት ወደ ማህበረ ቅዱሳን ከመጣ የቅርብ ጊዜ አገልግሎት ስለሆነ በእድሜ በጣም ትንሽ ነው። ማህበሩ ከአሁን በፊት ትኩረት ሰጥቶ የሚሰጥባቸው የነበሩ አገልግሎቶች በማህበራዊ ጉዳይ ላይ ብዙ ልምድ ያልነበረው ነበርና አዲስም እንደመሆኑ አንጻር አገልግሎቱን ወደ ታች ለማውረድ በብዛት ትኩረት አድርጎ እየሰራ ያለው ስልጠናዎችን፣ ግንዛቤዎችን መስጠት ነው። ስለዚህ በዚህ መነሻነት በ2016 በቅድሚያ የሰራ ነው መጀመሪያው document ማዘጋጀት ነው። እንደሚታወቀው በሀገር ደረጃ በኦርቶዶክሳውያን በተለይ በቤተሰብ ደረጃ ያለው የእምነት፣ የምግባር፣ ሌሎችም ማህበራዊ፣ ኢኮኖሚያዊ ጉዳዮች በአሳሳቢ ደረጃ ላይ ይገኛሉ የሚል መነሻ ነው ያለን። ስለዚህ በዚያ መነሻነት ኦርቶዶክሳዊ ቤተሰብን መፍጠር መሰረት ነው ለብዙ ነገር ማለት ነው። ስለዚህ ያንን ተደራሽ ለማድረግ በኦርቶዶክሳዊ ቤተሰብ ደረጃ ችግር የሆኑት ዋና ዋና ጉዳዮች ምንድን ናቸው የሚሉትን መለየት ነው። በዚህ መሰረት እንደኛ ክፍል የለየናቸው አንደኛ የሱስና ኦርቶዶክሳዊ ምግባር ጋር ተያይዞ፣ ሱስን ስናነሳ በጣም ብዙ ጉዳዮች ሊሆኑ ይችላሉ። የመጠጥ ሊሆን ይችላል፣ የኢንተርኔት ሊሆን ይችላል፣ ሌሎች ጉዳዮች ሊሆኑ ይችላሉ። ግን በእያንዳንዱ ቤተሰብ እየገባ ያለ ችግር ስለሆነ ሱስ በኦርቶዶክሳዊ እሳቤ በኦርቶዶክሳዊ ቤተሰብ እንዴት ነው መታየት ያለበት፣ እንዴት ነው ተደራሽ መደረግ ያለበት የሚለውን ነገር መነሻ ለማድረግ እዚህ ላይ አንድ የ document ስልጠና አዘጋጅተናል። በሌላ መልኩ ደግሞ ልጆች አስተዳደግና ጋብቻ ራሱ በተለያዩ ጥናቶች እንደ መነሻ እንዳደረግነውና እንዳየነው በኢትዮጵያ ደረጃ ወደ 45% የሚሆኑ ባለትዳሮች መጨረሻቸው ጋብቻቸውን በመፍታት ነው የሚያጠናቅቁት የሚል ጥናት ነው ያለው በተለያዩ አጥኚዎች የተደረገው ግኝት ማለት ነው። ስለዚህ ያ ማለት አደጋው እየከፋ ይሄዳል ማለት ነው። ስለዚህ ጋብቻ መሰረቱን ጠብቆ ክብሩን ጠብቆ ለሀገር የሚኖረውን አስተዋጽኦ እንዲያበረክት የጋብቻ መጽናትና ከጋብቻ ጋር የተያዙ ጉዳዮችን እንዲሁም በጋብቻ ውስጥ ደግሞ የሚፈሩ፣ የሚወጡ፣ የሚወለዱ፣ የሚገኙ ልጆችን በምን አይነት መልኩ ነው ኦርቶዶክሳዊ ቤተሰብ ማሳደግ ወይም ደግሞ ልጆችን መፍጠር ያለበት የሚለውን ግንዛቤ ለመስጠት እሱም ላይ አንድ የስልጠና document አዘጋጅተናል። ሌላኛው እነኚህ በቤተሰብ ደረጃ ያለውን አገልግሎት ተደራሽ ለማድረግ የምንጠቀመው መዋቅር ከማህበሩ መዋቅር በተጨማሪ የካህናትን ነው። የካህናት በንስሐ ልጆች አማካኝነት በአበነፍስ አማካኝነት ወደ ንስሐ ልጆች ለመድረስ ነው የታሰበው። ስለዚህ ያንን ለማድረስ ደግሞ ስናስብ አሁን ባለው ነባራዊ ሁኔታ በተለይ ኦርቶዶክሳዊ ክብረ ክህነት ወይም ደግሞ የቤተክርስቲያን የክብረ ክህነት ጉዳይ በብዙዎቻችን ዘንድ ችግር ውስጥ እየገባ ነው ያለው። ስለዚህ ክብረ ክህነት ክብሩን መጠበቅ አለበት። ክብሩን ማስጠበቅ ያለባቸው ደግሞ አማኞች ናቸው። ምዕመናን እውነት ነው ብዙ የሚያሳስቱ የሚያደናግሩ በክህነት ላይ የሚሰሩ ስራዎች ሊኖሩ ይችላሉ። በዚያው ልክ ደግሞ እውነተኛ ንጹሐን የቤተክርስቲያን አገልጋዮች ካህናት አባቶች አሉ። ስለዚህ በዚያ በማይገባ ስራ በሰሩት አማካኝነት ትክክለኛ ስራ የሚሰሩትን አባቶች አለመከተል፣ እነሱን አለማክበር፣ አለመጠበቅ የእግዚአብሔርን ሕግ እንደመሻር ነው የሚቆጠረው። ምክንያቱም ክህነት ከእግዚአብሔር የመጣ ስለሆነ ማለት ነው። ስለዚህ ይህንን ግንዛቤ መስጠት እነማን ናቸው ያልተገባ ምግባር በክህነት ላይ እንዲፈጸም የሚያደርጉት? ያንን ያልተገባ ምግባር ለምንድን ነው የሚፈጽሙት? ያንን በማድረጋቸው እኛ በኋላ ላይ ምን ጉዳት ሊመጣብን ይችላል? ስለዚህ ያ እንዳይመጣ ኦርቶዶክሳውያን ለክብረ ክህነት ያላቸው አመለካከት እንዴት ነው መስተካከል ያለበት፣ እንዴት ነው ያንን እይታ መቃኘት ያለባቸው የሚለውን ለማስተካከል፣ ምክንያቱም ንስሐ አባቶች አገልግሎቱን ሲሰጡ መጀመሪያ ክብር ማግኘት አለባቸው። አገልግሎቱን በሚሰጧቸው ቤተሰቦች ወይም ንስሐ ልጆቻቸው ውስጥ ተቀባይነት ማግኘት መቻል አለባቸው። ገና ከመነሻው ካህናትን ካልተቀበልን፣ ለካህናት ያለን እይታ ትክክለኛ ካልሆነ ከዚያ በኋላ ካህናት የሚነግሩንን የሚያስተምሩንን ትምህርት ለመቀበል እንቸገራለን። ስለዚህ ያንን አስቀድሞ ማስተካከል ስለሚገባ በኦርቶዶክሳዊ ቤተሰብ ክብረ ክህነት እንዴት ነው መጠበቅ ያለበት፣ ምን ድርሻ ከነሱ ይጠበቃል የሚለውን ግንዛቤ ለመስጠት እዚህ ላይ የስልጠና document አዘጋጅተናል። ሌላኛው በ2016 ያዘጋጀነው document የምክክር አገልግሎት የሚሰጡ ካህናት አባቶች ወይም ደግሞ የንስሐ አገልግሎት የሚሰጡ ካህናት አባቶች ዘመኑን የዋጁ እንዲሆኑ፣ የምክር አገልግሎቱ የሚሰጥበት መንገድ ካለው ከዘመኑ ሁኔታ ጋር የተስተካከለ እንዲሆንና ብዙ ምዕመናን ከካህናት አባቶች እየሸሹ ንስሐቸውን ለመናገር እያፈሩ የተሸማቀቁ ወይም ደግሞ ንስሐቸውን ተናግረው የሚገባ ምክር አገልግሎት ያላገኙ ወይም ደግሞ ንስሐ አባቶች በራሳቸው እየመረመሩ የንስሐ ልጆቻቸውን ባህሪ እየገመገሙ በራሳቸው ጥያቄዎችን እየፈጠሩ ችግሮቻቸውን እንዲፈቱ ለማድረግ የምክክር አገልግሎት አሰጣጡ፣ ንስሐ አባቶች ንስሐ ልጆቻቸውን በምን አይነት መልኩ ነው መጠየቅ ያለባቸው፣ የንስሐ አገልግሎቱ እስከምን ድረስ ነው መሄድ ያለበት፣ በአንድ ቤተሰብ ውስጥ ከገቡ በኋላ ከቤተሰብ በስተጀርባ ያሉ ልጆች፣ ወላጆች ወይም ደግሞ በቤተሰቡ ዙሪያ ያሉ ሁሉ በዚያ ንስሐ አባት አማካኝነት መጎብኘት እንዳለባቸው። ስለዚህ ንስሐ አባት የአንድ አባት ወይም ሚስት ወይም ደግሞ እናት ንስሐ አባት ሆኖ ወደዚያ ቤት ሲገባ ከዚያ በስተጀርባ ያሉ የቤተሰብ አካላትንም ጭምር ሊከታተልና ሊጠይቅ እንደሚገባ በዚህ ዙሪያ ላይ ግንዛቤ የሚሰጥ የስልጠና document አዘጋጅተናል። ስለዚህ አንዱ ቀዳሚው ስራ እነኝህን document ኦች ማዘጋጀት ነው። በኦርቶዶክሳዊ ቤተሰብ ልንሰጣቸው ያሰብናቸውን አገልግሎቶች ተደራሽ ለማድረግ ማለት ነው። ከዚያ ቀጥለን ስልጠና መስጠት ነው። ባለፈው ዓመት እቅዳችን ወደ 200 አካባቢ ለሚሆኑ ባለሙያዎች፣ የሳይኮሎጂ ባለሙያዎች፣ የካህናት፣ መምህራን፣ ንስሐ አባቶች በተመረጡ አካባቢዎች የአሰልጣኞች ስልጠና መስጠት። ምክንያቱም አገልግሎቱም እስከታች ቤተሰብ ድረስ እስከ አጥቢያ ቤተክርስቲያን ድረስ መውረድ ስላለበት ሁሉም ጋር ማድረስ ስለማንችል ከተለያዩ ቦታዎች ላይ ለዚህ ብቁ ይሆናሉ አቅም አላቸው ብለን ያሰብናቸውን አሰልጣኞች ከተለያየ ቦታ ሰብስበን በተወሰኑ ማዕከላት ስልጠና ሰጥተናል ማለት ነው። ስለዚህ በዚህ መሰረት 200 አካባቢ ስልጠና ለመስጠት አቅደን ወደ 175 አካባቢ ይመስለናል ያከናወኑና እነኚህ ጉዳዮች ናቸው። በሌላ ጉዳይ ደግሞ ከዚህ ከዘላቂ ድጋፍ ጋር ተያይዞ ቤተክርስቲያን በዘላቂነት ምዕመናንን መደገፍ ያለባት እንዴት ነው የሚለውን ጥናት ለማጥናትና መነሻ document ማዘጋጀት እሱም ላይ አንድ ሰነድ አዘጋጅተናል። በቋሚነት በተለያዩ ችግሮች የሚጎዱ ወይም ደግሞ ለችግር የሚጋለጡ ምዕመናንን የምንደግፍበት ስርዓት ምን መምሰል አለበት የሚለውን ለማጥናት አንድ document አዘጋጅተናል። ሌላው ማህበራዊ ድጋፍ ጋር ተያይዞ ያው የሚታወቀው ነው። በሀገር ደረጃ ባለፈው ዓመት ብቻ በ humanitarian report በ2024 ወደ 4.4 ሚሊዮን አካባቢ የሚሆኑ ምዕመናን ተፈናቅለዋል፣ በጦርነት በተለያየ ምክንያት ማለት ነው። ስለዚህ ከዚያ ውስጥ ደግሞ የሚገባውን ድርሻ አስተዋጽኦ ለማድረግ ከተለያዩ አካላት የማህበራዊ ድጋፍ ማሰባሰብና ድጋፉን ማድረግ ያው በተለይ ማህበራዊ ክፍሉ በስፋት ሰፊውን ጊዜ እያባከነበት ያለው በዚህ ጉዳዮች ላይ ነው ማለት ነው። እና እነኝህን ይመሳሰላሉ በ2016 የነበሩ እቅዶች ማለት ነው።
ቀጣይ ጊዜ የምናስበው አንዱ ትልቁ ነገር አንደኛ እንዲህ አይነት ስራ የሚሰሩ አጋር አካላትን፣ ማህበራትን፣ ሰንበቴዎችን፣ ጽዋዎችን፣ ሰንበት ትምህርት ቤቶችን አስተባብሮ ተቋማዊ ቅርጽ ያላቸው አደረጃጀቶች እንዲፈጠሩ ማለት ነው። ለምሳሌ NGO ህፃናት ላይ የሚሰራ፣ ማህበራዊ ቀውስ ላይ የሚሰራ፣ ማህበራዊ ልማት ላይ የሚሰራ ራሳቸውን የቻሉ ግብረሰናይ ድርጅቶች እንዲመሰረቱ ሀሳቦች አሉ። በቀጣይ ጊዜ ከባለድርሻ አካላት ጋር እየተባበርን የሀገሪቱ ሕግ በሚፈቅደው መሰረት እንደዚህ አይነት ስራ የሚሰሩ አደረጃጀቶች እንዲኖሩ በሀገር ደረጃም የሚበረታታ ስለሆነ ራሳቸውን የቻሉ ስራዎች እንዲሰሩ ማድረግ፣ ማህበረ ቅዱሳን የመደገፍ አቅጣጫ የማሳየት ሮል ብቻ እንዲኖረው ሙሉ አቅሙን ወደ ሌሎች ስራዎች ላይ እንዲያደርግ፣ ወደ ሙያ፣ ወደ ኢኮኖሚ፣ ወደ ማህበራዊ፣ ሌሎች ወዳልተነኩ ጉዳዮች ላይ እንዲያደርግ ጥረት ይደረጋል። አንዱ ጉዳይ ቀጣይ ጊዜ እሱ ነው። እስከዛ ግን ማህበራት፣ ሰንበት ትምህርት ቤቶች፣ ጽዋዎች እና ሌሎች ባለድርሻና አጋር አካላት ይህንን ስራ ማስቀጠል አለብን። ምክንያቱም የሰው ህይወት ነው እየተጎዳ ያለው። የሰው ህይወት ደግሞ በዕለት ደራሽ ምግብ ማጣት፣ በአልባሳት፣ በንጽህና መጠበቂያ ማጣት መጎሳቆል የለበትም የሰው ሕይወት። ስለዚህ ሰብአዊነት ከዚህ ስለሆነ የሚጀምረው ያንን አጠናክረን እንቀጥላለን። በቀጣይ ጊዜ እንግዲህ አንዳንድ ስራዎች ወደ ተቋማዊ ቅርጽ እየያዙ ወደዛ እንዲሄዱ የምናደርግ ይሆናል ተብሎ ይታሰባል። እስካሁን በዚህ ዓመት በተደረገው አጠቃላይ ድጋፍ ለድጋፍ ብቻ ከ25 ሚሊዮን ብር በላይ ያወጣናል። ቅድም ያልኳቸው ባለድርሻ አጋር አካላት፣ በውጭ ሀገር ውስጥ ያሉ አካላትን እያስተባበር ወደ 25 ሚሊዮን ብር አካባቢ ለድጋፍ ለማህበራዊ ድጋፍ ወጪ ተደርጓል። ሀገሪቱ ከፍተኛ ማህበራዊ ቀውስ ላይ ነው ያለችው እና የሃይማኖት አባቶች፣ ህፃናት፣ አረጋውያን፣ አካል ጉዳተኞች ናቸው እየተጎዱ ያሉ፣ ታዳጊዎች ናቸው። እና እንደምንም ተረባርበን ይህን ችግር ማለፍ ካልተቻለ ነገ ከነገ በኋላ ሀገሪቱ ላይ የሚፈጠረው ትራውማ በጣም ከባድ ነው የሚሆነው። እንዲያውም እንዲህ አይነት ማህበራዊ ቀውሶች ብዙ ጊዜ በባለሙያዎችም እንደሚገለጹት post conflict ያለው ትራውማ ነው የሚከብደው። ስለዚህ ቀጣይ ጊዜ በስነ ልቦና፣ በስብከተ ወንጌል፣ በማጽናናት፣ መልሶ በማቋቋም ሰፊ ስራ ይፈልጋል እና ያንን ተረባርበን ከአሁን በፊት ማህበራት በጎ አድራጊ ግለሰቦች ሲያደርጉት እንደነበረው መረባረብ አለበት። ካልሆነ ጠባሳው ለልጅ ልጅ ነው። አባቱ እናቱ ሲፈናቀል፣ ሲሰደድ፣ ሀብት ንብረቱ ሲወድም ያየ ታዳጊ አእምሮ ውስጥ ምን ሊቀር እንደሚችል ከባድ ነው። እህቱ፣ አክስቱ፣ እናቱ፣ የቤተሰብ አንዱ አካል አጠገቡ ሲገደልበት ያየ ታዳጊ ምን ሊሰማው እንደሚችል ማሰብ ቀላል ነው እና ያን ትራውማ መቀነስ የሚቻለው የመልሶ ማቋቋም ስራዎችን፣ ዕለታዊ ድጋፎችን በተገቢ ሁኔታ በማድረስ ነውና።
እንግዲህ የማህበረ ቅዱሳን ባለድርሻ አካላት የሚባሉት በጣም ብዙ ናቸው። የማህበሩ መዋቅር ራሱ ከላይ እስከታች ያለው ከዋናው ማዕከል እስከ ወረዳ ማዕከል ድረስ ያሉት የማህበሩ አካል ናቸው። ከነሱ ሰፊ ድጋፍ ይጠበቃል። ሌላ የቤተክርስቲያን ስለ ቤተክርስቲያን የሚመለከታቸው አካላት ሁሉ በቤተክርስቲያን ዙሪያ የተደራጁ ማህበራት፣ ሰንበት ትምህርት ቤቶች፣ ሌሎችም አካላት ይመለከታቸዋል። ምክንያቱም ጉዳዩ የሁላችንም ስለሆነ፣ ችግሩ የሁላችንም ስለሆነ የኦርቶዶክሳዊ ቤተሰብ ችግር ካልተፈታ የሀገር ችግር አይፈታም። መሰረቱ ከዚያ ስለሆነ ማህበረ ቅዱሳንም ኦርቶዶክሳዊ ቤተሰብ ላይ ትኩረት አድርጎ ለመስራት የፈለገውና እየሄደበት ያለው አግባብ ቤተሰብ የሰው መገኛ ነው። ከቤተሰብ ነው ልጅ እየተወለደ እየተተካ ትውልድ እየተተካ የሚሄደው። ስለዚህ የሰው መገኛ የሆነው ቤተሰብና የቤተ ክርስቲያን ደግሞ ሕይወት የሆነው ክህነት ነው። ክብሯም ማዕረጓም መሰረቷም ክህነት ነው። ስለዚህ ሁለቱ የቤተ ክርስቲያን ሕይወት የቤተ ክርስቲያን የድህነት መሰረት የሆነውን ክህነትና የሰው መገኛ የሆነውን ቤተሰብ ማገናኘት በዚያ ደረጃ ላይ ትኩረት አድርጎ መስራት ያስፈልጋል ነው። ምክንያቱም የቤተ ክርስቲያን መዋቅር በጠንካራ ደረጃ የሚነሳው በንስሐ አባት ደረጃ እያንዳንዱ ምዕመን ቆጥራ መዝግባ የምትከታተል ናት፣ በመዋቅር ደረጃ ማለት ነው። ስለዚህ ያ ነገር ይህንን እንድናደርግ እድሉ ይሰጠናል። ሆኖም ግን በተለይ በንስሐ አባቶች አካባቢ ያለው ድጋፍ ግንዛቤውን ለመውሰድ ግንዛቤ ስጡን ብሎ ደግሞ ራሳቸው የመጠየቅ በሀገረ ስብከት ደረጃ፣ በሰንበት ትምህርት ቤት ደረጃ፣ በአጥቢያ ደረጃ እነኝህን ችግሮች ለመፍታት አብሮ ለመስራት ጥያቄውን ወይ ወደኛ አይቀርቡም ወይም በእነሱ በራሳቸው ደግሞ ችግሩን አጥንተው ይህ አይነት ችግር አለ ይህን ችግር እንፍታው የማለት ነገር የለም። ስለዚህ በተለይ በቤተክርስቲያን መዋቅር ስር ባሉ አካላት በማህበሩ በኩል አሁንም በ2017 በኋላ የምንሄድበት ነው የሚሆነው። እቅድ የተያዘ ስለሆነ በቀጣይ ሁሉም በቤተክርስቲያን መዋቅር ስር ያሉ አካላት በዚህ ጉዳይ ላይ አብረን እንድንሰራ አብረን እንድንተጋገዝ ያስፈልጋል ማለት ነው። ግን በ2016 በነበረው አጠቃላይ አፈጻጸም የተወሰኑ አካላት ጥሩ ትብብር ስላደረጉልን ቅድም የተናገርኩትን ወደ 175 አካባቢ የሚሆኑ የአሰልጣኞች ስልጠና ለመስጠት ተችሏል። ሁሉም አይደሉም። በጣም በቀናነት የማህበሩ ስልጠና የሚፈልጉ ብዙ የአጋር አካላት አሉ። ለነኚህ አካላት በሚፈልገው ደረጃ ስልጠናውን ለማድረስ ችለናል። በቀጣይ ግን ከብዙ ብዙ እንጠብቃለን። ከሰንበት ማህበራት እንጠብቃለን። ከንስሐ አባቶች እንጠብቃለን። ከሰንበት ትምህርት ቤት እንጠብቃለን። ከሌሎች ማህበራት እንጠብቃለን። ግንዛቤው፣ እሳቤው፣ መረዳቱ የሁላችንም እኩል ሆኖ ወሳኝ ጉዳዮች ላይ ትኩረት አድርገን ከመሰረቱ ችግሩን ለመቅረፍ እንድንችል ሁላችንም እንድንረባረብ ስለሚያደርገን ማለት ነው።
እንግዲህ መቼም ሁላችንም የክርስትናን ሕይወት ኦርቶዶክሳዊነትን ሕይወት አድርገን እየኖርን ነው ያለነው። አንዱ ከአንዱ በምንም ደረጃ ለኦርቶዶክሳዊነት ሊኖረው የሚገባው ስሜት መለያየት የለበትም። በቤተክርስቲያን መዋቅር ውስጥ በተለይ በሁሉም መዋቅር ውስጥ ያለው ስለ ቤተክርስቲያን ጉዳይ ይመለከተኛል ብሎ በቤተክርስቲያን ጉዳይ ላይ ተጠያቂ ሆኖ ስራዎችን እየሰራ ተጠያቂ ሆኖ ደሞዝ እየተከፈለው የሚፈጽም ወይም ደግሞ አገልጋይ ነኝ ብሎ የሚያገለግል ሁሉ ይመለከተዋል። ከዚህ አንጻር ማህበረ ቅዱሳን ሀሳቡን አንስቶ ጉዳዮችን ለይቶ በዚህ ጉዳይ ላይ አብረን ልንሰራ ያስፈልጋል የሚል ጥያቄ ሲያነሳ ከገባቸው ከተረዱ አገልግሎቱ ደግሞ እንዲፈጸም የራሳቸውን አስተዋጽኦ ከሚያበረክቱ ምዕመናን የሚያገኘውን ገንዘብ ወጪ አድርጎ ባለሙያ መድቦ በተለያዩ ቦታዎች ላይ ስልጠናዎችን አዘጋጅቶ ለስልጠና ጥሪ ሲያደርግ በጥሪው ላይ የሚሳተፉ አካላት በሚፈለገው ደረጃ ያለመገኘት ችግር አለ። በቁጥር ደረጃ የተባለውን ጥሪው ደርሳቸዋል። ጥሪው ደርሷቸው በሚደርሳቸው ጥሪ መሰረት የሚገኙት ግን በጣም አነስተኛ ወይም አናሳ ናቸው ቁጥራቸው። አንዱ ችግር ይሄ ነው። ያ ማለት ነው ይሄንን አገልግሎት ለመስጠት ስናስብ የባለድርሻ አካላት ናቸው ብለን የለየናቸው አካላት አንድም የአቅም ማነስ ችግር አለ፣ የእውቀት ያለመረዳት፣ የሌሎችን ጉዳዮች ችግሮች ሊኖሩ ይችላሉ። ወይም ደግሞ የስልጠናውን አስፈላጊነት ካለመገንዘብ ካለመረዳት ሊሆን ይችላል። በሌላ መልኩ ደግሞ ቤተክርስቲያን በዘላቂነት ችግሯ ሊፈቱ የሚችሉባቸው ነገሮች ምንድናቸው የሚለውን ለማወቅ አለመፈለግ ሊሆን ይችላል። ስለዚህ በዚህና በሌሎች ጉዳዮች ላይ ያሉ ትብብሮች በጣም አናሳዎች ናቸው። የባለሙያ እጥረት አለ። ቅድም እንዳልነው ትንሽ ስልጠናዎቹ ባለሙያ የሚፈልጉ ናቸው። የምክክር አገልግሎት የሚሰጥ ባለሙያ በዚህ ዘመን የዚህኛውን ዘመን የዋጀ አገልጋይ ያስፈልገናል ወይም ካህን ያስፈልገናል። እነኛ ካህናት ደግሞ በተለያዩ ወረዳ ማዕከላት ወይም ደግሞ ማዕከላት ሄደው ስልጠና መስጠት አለባቸው። በብዙ አገልግሎት ጫና ስለሚበዛባቸው እነኝን አገልጋይ ካህናት ማግኘት በጣም ትንሽ አስቸጋሪ ሆኗል። የሳይኮሎጂ ባለሙያዎችን፣ ሌሎችም ስልጠናዎችን የሚሰጡ በሙያው በዘርፉ ጥናት ያጠኑ ልምድ ያካበቱ ባለሙያዎች ቢሆኑ ጥሩ ይሆን ነበረ። ያ አለመሆኑ እንደ አንድ ክፍተት ወይም ደግሞ ችግር የወሰኑ ነው ባለፈው ዓመት በነበረው እቅዳችን ማለት ነው። በሌላ መልኩ የፋይናንስ አቅም ያው ብዙ አገልግሎቶችን ይወስናል። ማህበሩ ከምዕመናን የሚሰበስበውን ገንዘብ መልሶ ነው ለምዕመናን አገልግሎት የሚያውለው። በዚያ መሰረት የገንዘብ አቅም ውስንነት በተወሰነ ደረጃ ማስተባበሪያው እንደሚፈልገው በገንዘብ እንዳይንቀሳቀስ እንቅፋት ሆኖበታል ማለት ነው። በሌላ መልኩ በሀገር ደረጃ ያለው ነባራዊ ሁኔታ፣ የሰላሙ ሁኔታ በተለያዩ ቦታዎች ላይ ስልጠናዎችን ለመስጠት ተዘጋጅተን እቅድ ይዘን ግን በችግሮች ምክንያት ወይም ሰላም ባለመሆኑ ምክንያት ስልጠና ያልሰጠንባቸው አካባቢዎችም አሉ። እነኚህ በዋናነት በ2016 የነበሩ ችግሮች ነበሩ ማለት ነው። እንግዲህ በ2017 ያው እቅዶቹ ሰፊ ናቸው፣ ብዙ ናቸው። በ2016 የተጀመራቸው የማህበረ ቅዱሳን ስልታዊ እቅድ አቅዷል። በስልታዊ እቅዱ መሰረት ነው በየአመቱ ከዚያ ከስልታዊ እቅዱ እየቀነሰ እየቀነሰ የሚፈጸመው ማለት ነው። ስለዚህ ኦርቶዶክሳዊ ቤተሰብን ከማፍራት አንጻር በርካታ ካህናት ስልጠና መውሰድ አለባቸው። ሁሉም እያንዳንዱ አበነፍስ ተመሳሳይ የሆነ ግንዛቤ ላይ እንዲሆን ስልጠና መሰጠት አለበት። ስለዚህ እነኛን ስልጠናዎች ለመስጠት ባለፈው ዓመት የጀመርነው እና ችግር የሆነብን ምናልባት አሁን በዚህኛው ዓመት እንዲሻሻሉ የምንፈልጋቸው ነገሮች አንደኛ ለስልጠና ሁኔታዎች ሲመቻቹ፣ ለስልጠና ግብዣ ስናደርግ፣ ለስልጠና ጥሪ ስናደርግ ሁሉም ተባባሪ አካላት ስልጠናው የደረሳቸው በስልጠናው የተጋበዙ አካላት እንዲገኙ የድርሻቸውን እንዲወጡ። ምክንያቱም ይህ ስልጠና ሲመቻች ገንዘብ ወጪ ተደርጎበት ነው። ያንን ስልጠና የሚሰጠው ባለሙያ ከተለያዩ ከሌሎች የስራ ጫናዎች ላይ ነው ደርቦ ይህንን አገልግሎት ለመስጠት ፈቃደኛ የሆነው። ከዚያ ውጭ በላይ ደግሞ ከዚህ ከአዲስ አበባ አሰልጣኙ ተጓጉዞ ነው እዚያ ስልጠና ቦታ የሚገኘው። እነኝህን ሁሉ ነገሮች ስናስበው ለዚህ የሚደረገው ወጪ፣ የሚባክነው ጊዜ፣ የሰው ኃይል አጠቃቀማችን ላይ ደግሞ በራሱ ወደፊት በዘላቂነት ችግር ስለሚያመጣ ለስልጠና ጥሪ ሲደረግልን ማንኛውም የትኛውም አካል መገኘት ቢችል፣ ስለዚህ እሱ በእኛ ብቻ የምንፈታው አይደለም። እንዲያው ጥሪ ማድረግ ነው። ደጋግመን ደጋግመን የምናስተላልፈው መልእክት እሱ ነው።
ከአሰልጣኞች ጋር የተያያዙ ችግሮችን ወይም ደግሞ ባለሙያዎችን ከማፍራት አንጻር ባለፈው ዓመት እንደ ችግር የተፈጠረብንን ለመፍታት የተጠቀምነው አካሄድ ምንድን ነው? ስልጠና ከሰጠናቸው አካላት ጥሩ ጥሩ ባለሙያዎች የሆኑ በዘርፉ ልምድ ያካበቱትን ባለሙያዎች ተጠቅመናል። በዚሁ አጋጣሚ እነሱ ማመስገን እንፈልጋለን። የተለያየ ቦታ እየላክናቸው ስልጠና የሰጡልን የቤተክርስቲያን አባቶች አሉ፣ የቤተክርስቲያን አገልጋዮች አሉ፣ ባለሙያዎች አሉ። በስነ ልቦና፣ በሱስም፣ በተለያዩ ዘርፎች ላይ document ም እንዲያግዙን ስልጠና እንዲሰጡልን የጠየቅናቸው አሉ። በቀጣይ ዓመት ይህንን እንቀጥልበታለን። በተለያዩ አካባቢዎች ላይ ሙያው፣ ልምዱ፣ አቅም ያላቸውን ሰዎች ለመጠቀምና እነሱን ለማሳተፍ እናስባለን ማለት ነው። ለካህናት፣ ለባለሙያዎች ከዚህ ቅድም ካነሳናቸው ርዕሶች ጋር ተያይዞ ስልጠና እንፈልጋለን የሚል የትኛውም አካል ስልጠናዎችን አመቻችቶ የሚያስፈልጉ ወጪዎችን ሸፍኖ ስልጠናውን እንድንሰጥ ባለሙያ ቢጠይቀን እኛ ለመተባበር ዝግጁ ነን። ስለዚህ በዚህ አይነት መልኩ ሁሉም የድርሻቸውን እንዲወስዱ በ2017 ሁኔታዎችን እናመቻቻለን፣ እኛ የድርሻችንን እንወጣለን።
እሺ፣ እንግዲህ ወደፊት እንደ እግዚአብሔር መልካም ፍቃድ ሰፊ ስራ ነው የምናስበው። አንደኛ ቅድም ሳነሳው እንደነበረው ጊዜያዊ ድጋፍ የሚፈልጉ ወንድሙ አካላትን ጊዜያዊ ድጋፉ በተቻለ መጠን ማድረስ፣ ሁለተኛው ደግሞ ወደ ተቋማዊ ቅርጽ ተቀይረው በጋራ ትብብር ሊሰሩ የሚገባቸውን ይሄ ግብረሰናይ ድርጅት ማቋቋም፣ የህፃናት ማሳደጊያ፣ የሱሰኞች ማገገሚያ ማቋቋም፣ እነዚህን የመሳሰሉ አሰራሮች ወደ ተቋም የሚቀየሩ ይሆናሉ ብለን ነው ተስፋ የምናደርገው። እሱን ፕሮጀክት እየተቀረጸላቸው ከአጋርና ባለድርሻ አካላት ጋር በትብብር ይሰራሉ። ከዛ ውጭ ያለው ደግሞ ከዚህ ሙያተኞችን ከማደራጀት፣ አጥቢያ ቤተክርስቲያናት ምዕመናን በኢኮኖሚ ራሳቸው እንዲችሉ ከማድረግ አንጻር የሚሰሩ ስራዎች ደግሞ ይኖራሉ። ለምሳሌ አጥቢያ ቤተክርስቲያናት እኛ ሀገር ላይ እንደ ውጭው አይደለም፣ ሰፋፊ መሬት አላቸው ብዙዎቹ። ግን ያን መሬት ለምን መጠቀም እንዳለባቸው፣ እንዴት መጠቀም እንዳለባቸው ብዙ ጊዜ በቂ እውቀትና ክህሎት የላቸው። ስለዚህ የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ፕሮጀክቶችን እየቀረጸ፣ ግንዛቤ መስጫ ዶክመንቶችን እያዘጋጀ፣ master plan የምንለውን document እያዘጋጀ፣ ዲዛይኖችን እየሰራ አጥቢያ ቤተክርስቲያናት ራሳቸውንም በገቢ የሚደጉሙበት የአካባቢውን ማህበረሰብም ተጠቃሚ ሊያደርጉ የሚችሉ የፕሮጀክት ስራዎች ላይ፣ የገቢ ማስገኛ ስራዎች ላይ እንዲገቡ የሚሰሩ ስራዎች ይኖራሉ። ይሄን ለማድረግ ደግሞ ሙያተኞች መደራጀት አለባቸው በየዘርፉ። ስለዚህ ሙያተኞች እየተደራጁ በሙያቸው ቤተክርስቲያንን እንዲረዱ፣ ራሳቸውንም በሙያ እንዲያግዙ ጠንከር ያለ ስራ ይሰራል። በፕሮጀክት፣ በጤና፣ በምህንድስና፣ በማህበራዊ አገልግሎቶች በየሙያው ያሉ ወንድሞች እህቶች በምናደርገው ጥሪ ከዛሬ ጀምሮ እየመጡ office ኣችን ላይ ቢያናግሩን ለበረከት የሚሆን ለእነሱም ትልቅ ልምድ የሚቀስሙበት ሙያዊ ስራዎች እየተሰሩ ነው ያሉት እና በዛ ዘርፍ ያላቸው ወንድሞች እየመጣችሁ ምን እናግዝ፣ በምን ጉዳይ ላይ እንተባበር ብትሉ ሰፊ ስራ መስራት ይቻላል። ስለዚህ ይሄ ሁሉ የብዙ አካላትን ትብብር ይፈልጋል። ስለዚህ 2017 ላይ ቅድም እንዳልኩት ተቋማዊ ቅርጽ ይዘው በትብብር መሰራት ያለባቸው ስራዎች በተቋማዊ ቅርጽ፣ በማህበራዊ በኢኮኖሚ መሰራት ያለባቸውን ደግሞ ምዕመናንን በዘርፉ ያሉ ባለሙያዎችን እያስተባበር ሰፊ ስራ እንሰራለን ብለን ነው የምናስበው። በዚህ ዘርፍ ያሉ በየትኛውም አገልግሎት ጥሪ ስናደርግ እንደተለመደው የተለመደ ትብብር እንድታደርጉ በባለሙያ ደረጃ ያላቸውን በምዕመናንም በበጎ አድራጎት ስራ ተሳትፎ ያላቸው ማህበራት፣ ሰንበት ትምህርት ቤቶች፣ ጽዋዎች፣ ሌሎች ማዕከላት በዚህ ደረጃ በምናደርጋቸው ጥሪዎች እንድትሳተፉ ጥሪ ማድረግ ነው በድጋሚ የሚፈልገው። እግዚአብሔር በጣም በበረከት በረድኤት እንዲጠብቃቸው ሁልጊዜ የምንመኝላቸው እነ ሜሪላንድ ሆተ ምስራቅ ቅድስት ኪዳነ ምሕረት፣ እነ ማህበረ ባለወልድ፣ እነ ሚኒሶታ ሚኒያፖሊስ ቅድስት ስላሴ፣ ኦሃዮ ክሊቭላንድ ቅድስት ማርያም ቤተክርስቲያን፣ የቺካጎ ምዕመናን፣ የግሎባል አሊያንስ ለኢትዮጵያን መብት እነ አርቲስት ታማኝ በየነ፣ በጣም ብዙ አካላት በዚህ ጉዳይ ላይ ተሳትፈዋል። ስለዚህ እነዚህ የጠቀስኳቸውንም ያልጠቀስኳቸውንም እግዚአብሔር አምላክ በረድኤት በቸርነት በምሕረት እንዲጠብቅልን እንመኛለን። ቀጣይ ጊዜ ደግሞ በምንሰራቸው ተመሳሳይ እና ስልታዊ ትኩረት በሚፈልጉ ስራዎች ላይ አብረውን እንዲቀጥሉ ጥሪ ማድረግ እፈልጋለሁ። በዚሁ አጋጣሚ ስላደረጋችሁት ድጋፍ፣ በድጋፉም ባገኙ ተጎጂዎች በተረዱ ወገኖቻችን ስም በጣም እናመሰግናለን። እግዚአብሔር ይስጥልን። ቀጣይ ጊዜ ደግሞ አብረን እንድንቀጥል የተለመደ ትብብር ድጋፍ እንድታደርጉ ማለት ነው ፈልገው። እግዚአብሔር ይስጥ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ክፍል 1 መርሃ ግብራችን የተከታተላችሁትን ይመስል ነበር። ቀጣይ ሳምንት በክፍል 2 እስክንገናኝ ቸር ሰንብቱ።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር የተባበሩ